ሰዎች ያድንቁን፣ እኛ ራሳችንን አናድንቅ። ሰዎች ስለ እኛ ያወሩ፣ እኛ ስለ ራሳችን። የሚቀጥሩ ከሆነ ከዲግሪያችሁ ይልቅ እናንተን like በማድረጋቸው የነሱ ማድረግ። ወደ አእምሯችን ተከማችቶ ተጠራቅሞ organized ሆኖ ተቀናጅቶ የተቀመጠ ኃይል። ለምሳሌ እውቀት አለኝ እኔ፣ ስናገር ግን በጥበብ ነው የምናገረው። እውቀቱ ይኖረኛል፣ ስሰራ ግን በጥበብ ነው የምሰራው። ለሁሉ ሰው ጓደኛ መሆን አይቻልም፣ እውነት ነው። ግን በዛ ሰዓት important እንደሆነ እንዲሰማው፣ ጓደኛችሁ እንደሆነ እንዲሰማው፣ ወገኑ እንደሆናችሁ እንዲሰማው፣ አጋሩ እንደሆናችሁ እንዲሰማው ታደርጉታላችሁ። ስትወድቁ እዛው የወደቃችሁበት ቦታ ላይ በድንጋይ ሊመቷችሁ የማይፈልጉ፣ ሀብታሙን አክብረው ድሃውን የማይንቁ፣ የተማረውን አክብረው ያልተማረውን የማይንቁ፣ የእነሱን ብሔር ወደውና አክብረው የሌሎችን ብሔር የማይንቁ። እውቀት ምንድን ነው? ጥበብ ምንድን ነው? ማስተዋል ምንድን ነው? ልዩነታቸውስ ምንድን ነው? ባጭሩ ማስተዋል ማለት ወይም understanding ማለት ሰው የሚያየው ከሚሰማው ነገር የሚወስደው ነገር የሚወስደው የመረዳት አቅሙ ነው። የአንዳችን ከሌላችን ይለያያል። የመረዳት አቅማችን ይለያል። ይሄ አይቶ አዳምጦ አሰላስሎ የሚወስደው ነገር እሱ understanding ወይም ደግሞ ማስተዋል ይባላል። እውቀት ደግሞ knowledge ደግሞ ከተማርነው፣ ከልምዳችን፣ ካነበብነው ወደ አእምሯችን ተከማችቶ ተጠራቅሞ organized ሆኖ ተቀናጅቶ የተቀመጠ ኃይል፣ የተቀመጠ ልንጠቀምበት የምንችል ተቀናጅቶ ኮድ ተደርጎ የተቀመጠው እሱ ደግሞ እውቀት ይባላል። ከልምድ እናገኘዋለን፣ ከማንበብ እናገኘዋለን፣ ከትምህርት እናገኘዋለን። ሶስተኛው ጥበብ ግን ይለያል። Wisdom ግን ከእውቀት የሚለየው እውቀት አእምሯችን ውስጥ የተቀመጠ ሲሆን ጥበብ ደግሞ ያንን አውጥተን የምንጠቀምበት። ለምሳሌ እውቀት አለኝ እኔ፣ ስናገር ግን በጥበብ ነው የምናገረው። እውቀቱ ይኖረኛል፣ ስሰራ ግን በጥበብ ነው የምሰራው። መኪና መንዳት የተማረ ሰው እውቀት አለው። ጥበቡን ግን የምታዩት ሲያደርገው ነው። እውቀቱን አውጥታችሁ የምትጠቀሙበት ድንቅ ነገር እሱ ደግሞ wisdom ይባላል። ተወዳጅ እንድንሆን የሚያደርጉ የተጠኑ ነጥቦችን እነግራችኋለሁ። የ social psychology አንዳንድ ሰዎች አራት አድርገው ነው የሚያቀርቧቸው። እኔ ግን ደግሞ ባጭሩ ሰባት ነጥቦችን በትንሽ ደቂቃዎች ውስጥ እነግራችኋለሁ። አንደኛው ሰዎችን ተወዳጅ የሚያደርግ ነገር ለሰዎች ዋጋ የሚሰጡ ሰዎች፣ ሰዎችን የሚያከብሩ ሰዎች፣ ለሰዎች ክብር የሚሰጡ ሰዎች፣ ቆሞ የሚያስተናግዳቸውን waiter ያከብራሉ። ቤታቸው የምታስተናግዳቸውን እህታቸውን፣ የምትሰራዋን እህታቸውን ያከብራሉ። ሰውን በሰውነቱ ክብር የሚሰጡ ሰዎች፣ ሀብታሙን አክብረው ድሃውን የማይንቁ፣ የተማረውን አክብረው ያልተማረውን የማይንቁ፣ የእነሱን ብሔር ወደውና አክብረው የሌሎችን ብሔር የማይንቁ፣ የእነሱን ሃይማኖት ሰዎችን ወደውና አክብረው የሌላ ሃይማኖት ሰዎችን የማያጣጥሉ፣ እነዚህ ሰዎች ሰውን በሰውነቱ የሚያከብሩ ሰዎች ይወደዳሉ፣ በሕዝብ ይወደዳሉ። ሁለተኛ friendliness የሚባለው ነው። Friendliness ማለት ደግሞ ምንድን ነው? እያንዳንዱን ሰው ስታገኙት እንደ ጓደኛችሁ። ለሁሉ ሰው ጓደኛ መሆን አይቻልም፣ እውነት ነው። ግን በዛ ሰዓት important እንደሆነ እንዲሰማው፣ ጓደኛችሁ እንደሆነ እንዲሰማው፣ ወገኑ እንደሆናችሁ እንዲሰማው፣ አጋሩ እንደሆናችሁ እንዲሰማው ታደርጉታላችሁ። እንደ ጓደኛ ታወሩታላችሁ። Friendly መሆን። ሶስተኛው ራስ የሚወደዱ ሰዎች ባህሪ ራሳቸውን የማይሰብኩ ሰዎች፣ እኔ እያሉ የማያወሩ፣ እኔ በጣም እንዲህ ነኝ፣ እኔ በጣም እንዲህ ነኝ እያሉ ስለ ራሳቸው የማይሰብኩ ሰዎች፣ ይልቁን ራሳቸውን ሊሰውሩ የሚሞክሩ ሰዎች፣ እነሱ በጣም ተወዳጆች ናቸው። አራተኛው ምንድን ነው? አራተኛው empathy ይባላል። Empathy ማለት ተወዳጅ የሚያደርግ ነገር empathy ራሳችሁን በዛ ሰው ቦታ ላይ አድርጎ ማየት ነው። አንድ ሰው ታሟል፣ በታመመው ሰው ቦታ ላይ አድርጋችሁ ራሳችሁን ታያላችሁ። አንድ ሰው ተቸግሯል፣ በተቸገረው ሰው ቦታ ላይ አድርጋችሁ ራሳችሁን ታያላችሁ። አንድ ሰው ታስሯል፣ በታሰረው ቦታ አድርጋችሁ ራሳችሁን ታያላችሁ። ጥያቄ ትጠይቃላችሁ። ቅድም እዚህ ከመግባታችን በፊት ከኡስታዝ አቡበከር ጋር ስናወራ ግን ዶክተር አንተ እንዴት ነህ ይለኛል። አሁንም ደግሞ ግን እንዴት ነህ ማለት ህይወት እንዴት ነው?
ኑሮ እንዴት ነው እያለ ይጠይቀኛል። ይሄ ምን ማለት ነው? Empathy ነው የሚባለው። ከኡስታዝ ጋር የማንስማማው አንድ ነገር ላይ ብቻ ነው። እሱ ምን ይላል? እያንዳንዱ ሰው ለአንድ ወርም ቢሆን ታስሮ መውጣት አለበት ትምህርት እንዲማር ይላል። እኔ ደግሞ የለም፣ ታስረው የተፈቱ ሰዎች የጻፉትን መጽሐፍ አነባለሁ እንጂ አልታሰርም እለዋለሁ። ይቅርብኝ እለዋለሁ። ስለዚህ empathy እንድትወደዱ ያደርጋችኋል። አምስተኛው likable የሚያደርግ likability factor የሚባለው ደግሞ realness ወይም authenticity፣ ራስን መሆን፣ ምሁር ሳይሆኑ ራሱን ምሁር አድርጎ አለማቅረብ፣ ሀብታም ሳይሆኑ ራስን ሀብታም አድርጎ አለማቅረብ፣ ጀግና ሳይሆኑ ራስን ጀግና አድርጎ አለማቅረብ፣ ራስን መሆኑ መቅረብ። ድካም አለኝ፣ ድካሜን ብታውቀው ምን ችግር አለው? እንዲህ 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 አይነት ችግሮች አሉኝ፣ ብታውቀው ምንም ችግር የለውም። በቃ እንደውም ሀብት ያላቸው ሰዎች፣ ተወዳጅ ሀብት ያላቸው ሰዎች ስለ ሀብት ስታወሩላቸው አይ ምን ብዙም አይደል እኮ ይሏቸዋል። በጣም የተማሩ ሆነው ስለ ትምህርታቸው ስታወሩላቸው አይ ብዙም እኮ አይደለም ይላሉ። ብዙም እኮ አይደለም ይላሉ። ይሄ realness authenticity እንድትወደዱ ያደርጋችኋል። Likability ን ይጨምራል። ስድስተኛው፣ ሰባት ናቸው የምነግራችሁ። ስድስተኛው reliability፣ አስተማማኝነት ነው። አስተማማኝ ወዳጅ መሆን። እነዚህ ተወዳጅ ሰዎች ከታመማችሁ ይመጣሉ፣ ሆስፒታል ይጠይቋችኋል። ግማሽ ኪሎ ሙዝ ቢሆን ይዘው ይመጣሉ። ከታሰራችሁ ተሰልፈው መጥተው ይጠይቋችኋል። ሰው ካረፈባችሁ ድንኳን ውስጥ መጥተው አጠገባችሁ ቁጭ ይላሉ። አስተማማኝ ሰዎች ናቸው። ሰው በምትፈልጉበት ጊዜ ሰው ሆነው የሚገኙ የሚመጡ ሰዎች ናቸው ተወዳጅ ሰዎች። ሰባተኛው በውድቀታችን የማይደሰቱ ሰዎች። ስትወድቁ እዛው የወደቃችሁበት ቦታ ላይ በድንጋይ ሊመቷችሁ የማይፈልጉ፣ እዛ የወደቃችሁበት ቦታ ላይ ሊረግጧችሁ የማይፈልጉ ሰዎች፣ ይልቁን እጃቸውን ዘርግተው የወደቃችሁበት ቦታ ላይ ሊያነሷችሁ የሚፈልጉ ሰዎች እና ስትወድቁ ሊያነሷችሁ የሚመጡ ሰዎች፣ እጃቸውን የሚዘረጉላችሁ ሰዎች፣ በውድቀታችሁ የማይደሰቱ፣ እሰይ ወደቀልኝ የማይሉ ሰዎች ተወዳጅ ይሆናሉ። እጃቸውን ይዘረጋሉ። Last but not least እንደሚባለው ተወዳጅነት የፈጣሪ ስጦታ ነው። ሕዝብ እንዲወዳቸው ያደርጋል። Favor የሚባል ነገር አለ፣ ሞገስ የሚባል ነገር አለ። ፈጣሪ ነው የሚሰጠው። ከዛ ዝም ብሎ ሰው ይወዳችኋል፣ ሕዝብ ይወዳችኋል፣ ስትናገሩ ይሰማችኋል፣ ትንሹ ነገር ያስደንቀዋል። ይሄ ደግሞ የፈጣሪ ስጦታ ነው። በፈጣሪ ስንፈራው፣ ስንወደው፣ በመንገዱ ስንሄድ የሚሰጠን favor ሞገስ የሚባል ተወዳጅነት ደግሞ አለ፣ በሕዝብ ሁሉ እንድትወደዱ የሚያደርግ። ስለዚህ ምን እናድርግ? ምን እናድርግ? ለሰዎች ዋጋ እንስጥ። ሁሉን ሰው እናክብር። ሁሉን ሰው። በዕድሜ ልዩ ክብር የምንሰጣቸው ሰዎች አሉ። በ position ልዩ position ክብር የምንሰጣቸው ሰዎች አሉ። ግን እያንዳንዱን ሰው፣ ጫማህን የሚጠርገውን ሊስትሮ አክብረው፣ ቆሞ ካፌ የሚያስተናግድህን ሰው አክብረው፣ መንገድ ላይ ያሉትን ሰዎች አክብሯቸው። ለሰዎች value እንስጥ። ያ likability ን ተወዳጅነትን ይጨምራል። ሁለተኛ friendly እንሁንላቸው። ስናገኛቸው እንደ ጓደኛ እናውራቸው። እስቲ ለአንድ ቀን ለትንሽ ደቂቃ እንኳን ሰላም በሚለን ሰዓት ጓደኛ ያገኘ ሰው፣ ጓደኛ የሌለው ሰው። ስለዚህ friendly እንሁንላቸው። ይሄ ተወዳጅ ያደርጋል። ከዛ ደግሞ ራሳችንን አንስበክ፣ ሰዎች ያድንቁን፣ እኛ ራሳችንን አናድንቅ። ሰዎች ስለኛ ያወሩ፣ እኛ ስለ ራሳችን አናውራ። ራሳችንን ካልሰበክን ተወዳጅነትን እንጨምራለን። ከዛ አሁን ቅድም ያልነው empathy ይኑረን። ቅድም እንደጠየቀኝ እንዴት ነው ኑሮ፣ ህይወት እንዴት እያደረገህ ነው? ያ ነገርስ እንዴት ሆነ? ያ ችግር ተስተካከለልህ ወይ? ሰምተን ከነበረ እንዴት ሆንክ ብለን ከልባችን ሆነን እንጠይቅ። በእነሱ ቦታ ራሳችንን አድርገን እናዳምጣቸው፣ እንያቸው። ከዛ ቅድም ያነሳነውን ደግሞ እንሁን ራሳችን። በቃ ራስህን authentic self ህን እውነተኛ ማንነትን በሰዎች ፊት አቅርብ። ስቀርብ ሰው ፊት አልደባብቅም፣ አልሸፋፍንም። ራሴ የሆንኩትን ነገር ሆኜ እኖራለሁ። Take it or leave it፣ ይሄ ነኝ እኔ፣ ድካሜም ይሄ ነው፣ በዚህ ውስጥ አልፌያለሁ፣ ብትወደኝም ብትጠላኝም በዚህ መንገድ ውስጥ አልፌያለሁ ብዬ ራስን ማቅረብ ነው እሱ ደግሞ። ከዛ አስተማማኝ እንሁን፣ ልቅሶ እንድረስ፣ ሰው ሲታመም ሆስፒታል ቤት ሄደን እንጠይቅ። ሰዎች ሲወድቁ የምንደሰት ሳንሆን ሰዎች ሲወድቁ በተቻለ መጠን judge አለማድረግ፣ አንፍረድባቸው። የሚፈርድ ፈጣሪ ነው። ይልቁን እጃችንን እንዘርጋና ልናነሳቸው እንሞክር፣ ልንረዳቸው እንሞክር። ይህ ሁሉ ምን ያደርጋል? ተወዳጅነትን likability ን የሚባለውን ይጨምራል። በፈጣሪ መንገድ እንሂድ፣ እንፍራው፣ እንውደደው፣ እናክብረው። Favor ይሰጠናል፣ ተወዳጅነት ይሰጠናል። ግን ተወዳጅ ብንሆን ታዲያ ምን ይጠቅማል? ተወዳጅ ሆንኩኝ፣ so what፣ ምን ይጠቅማል? ተወዳጅ ስትሆኑ ሰዎች አብረዋችሁ መስራት ይፈልጋሉ። የሚቀጥሩ ከሆነ ከዲግሪያችሁ ይልቅ እናንተን like በማድረጋቸው የነሱ ማድረግ ይፈልጋሉ። ያላቸው ከሆነ ቸርነት ያደርጉላቸዋል፣ ምሕረት ያደርጉላቸዋል፣ መልካም ነገር ከእናንተ ጋር መስራት ይፈልጋሉ፣ አብረው መሆን ይፈልጋሉ። ስለዚህ በስራው ዓለም ላይ likability በጣም ጥቅም አለው። አንዳንድ ሰው በጣም ትልቅ ዲግሪ ይኖረውና ብዙ እውቀት ይኖረውና እነዚህ አሁን ያልናቸውን ነገሮችን ስለማያደርግ ሊቀጥረው የፈለገ ሰውዬ qualify እያደረገ አይፈልገውም። Likable ስትሆኑ ግን ሰዎች ከእናንተ ጋር መሆን ይፈልጋሉ፣ ሊቀጥሯችሁ ይፈልጋሉ፣ መልካም ሊያደርጉላችሁ ይፈልጋሉ፣ ከእናንተ ጋር መሆን ይፈልጋሉ። እዚህ ፕሮግራም ላይ ለምንድን ነው ኡስታዝ አቡበከርን የጋበዝነው? Likable ስለሆነ ነው፣ ስለምንወደው ነው፣ ስለምናከብረው ነው። ከእሱ እንስማ ብለን ተስማምተን የጋበዝነው he's likable። ይሄ ነው እና likability ያችንን